የኢትዮጵያ ወርቅ ሚስጥር። ደራሲ ጣሂር ሻህ፣ ትርጉም ብሩክ መኮንንና እንቆጳዚዮን ሀብታሙ፣ ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። የኢትዮጵያ ወርቅ ሚስጥር ክፍል 14። ያገለገሉ በቅሎዎች። እግዚአብሔር በቅሎዎችን እንገለገልባቸው ዘንድ ሰጠን። ነገር ግን በቅሎዎቹን የምናሰግርበት ዘዴ አላስተማረንም። የኢትዮጵያውያን አባባል። ወደ ቡና ቤቱ ስንመለስ ባህሩ ከቡና ቤቱ በአንደኛው ጥግ ላይ በአሻሻጭ ሴቶች ተከቦ አየሁት። በጣም ከመስከሩ የተነሳ መቆም አቅቶት ይወዛወዛል። ሴቶቹ የጠጣውን የአንድ ጠርሙስ አረቄ ሂሳብ ክፈል ሲባል ገንዘብ የለኝም ማለቱን ነግረውን ለምን እንዲህ እስኪሆን ድረስ ይጠጣል በማለት ጠየቁን።
እድሉ ሁሉ ስለተበላሸበት ነው
አለ ሳምሶን። ባህሩን የጠጣበትን ሂሳብ ከፈልና ደግፈነው ወደ መኝታ ክፍሉ ይዘነው ስንሄድ ባዘኔታ ከበው ሲያዩት የነበሩት ሴቶች ተበታተኑ። ባህሩን ካስተኛን በኋላ እኔና ሳምሶን ለጉዞ የሚያስፈልጉንን ዕቃዎች ለመገዛዛት ወደ ገበያ ወጣን። ሃይተር አግኝቼዋለሁ ያለውን የማዕድን ማውጫ ጉድጓድ ለማግኘት በቂ ቁሳቁስ መያዝ ያስፈልጋል። አንድ መለስተኛ የሸራ ድንኳን የግድ ያስፈልገናል። የእጅ ባትሪዎቻችን በድቅድቅ ጨለማ ውስጥ በቂ ብርሃን ስለማይሰጡ በጋዝ የሚሰራ ማሾ ያስፈልገናል። ከድንኳንና ከማሾ በተጨማሪ ብርድ ልብስና የዝናብ ልብስ፣ የላስቲክ ገመድ፣ አነስተኛ ምድጃ፣ ትልቅ ላስቲክ፣ በጨለማ ውስጥ የሚያበሩ አቅጣጫ ጠቋሚ ቁሳቁሶች እንዲሁም በርካታ ልባሽ ጨርቆች ለመግዛት ነው ገበያ የወጣነው። ከምንፈልጋቸው ዕቃዎች አብዛኛዎቹን በተመጣጣኝ ዋጋ ገዛን። በርካታ ልባሽ ጨርቆችን መያዝ ያስፈለገበት ምክንያት ምናልባት የያዝነው ስንቅ ካለቀብን ልብሶቹን በምግብ ለመቀየር ነው። በኢትዮጵያ የገጠር ከተሞች የሚገኙ መደብሮች በሚያስገርም ሁኔታ የተለያዩ ቁሳቁሶችን በበቂ ሁኔታ አከማችተው ለሽያጭ የማቅረብ ባህል አላቸው። ዕቃዎቹ ገዢ አግኝተው እስኪሸጡ መደርደሪያ ላይ ተቀምጠው ዓመታት ሊያሳልፉ ይችላሉ። ከምንፈልጋቸው ዕቃዎች አብዛኛዎቹን ብንገዛም ለሳምሶን የሚሆን የዝናብ ልብስ ግን ልናገኝ አልቻልንም ነበር። ብዙ ሱቆችን ካዳረስን በኋላ ግን አንድ ሱቅ ውስጥ ዋጋው ውድ የሆነ ምርጥ የዝናብ ጃኬትን አገኘን። ግን ዋጋው ውድ ነበር። ሌላ የዝናብ ጃኬት ሲለካ እጅጌው ረዘመበት። ቢሆንም ደስ ይበለው ብዬ ገዛውለት። በኢትዮጵያ ባሉ መደብሮች ውስጥ የሚሸጡ ልባሽ ጨርቆች በሙሉ የሚመጡት ከአውሮፓ ወይም ከአሜሪካ ነው። ነገር ግን ልብሶቹ ለጥቂት ጊዜ ከተለበሱ በኋላ ይሸበሸባሉ፣ ይንዘላዘላሉ ወይም ውበታቸውን ያጣሉ። በአፍሪካ ለረዥም ጊዜ ሳይበላሽ ሊለበስ የሚችል ልብስ ቢኖር የፖሊስ ወይም የጦር ሰራዊት ካኪ የደንብ ልብስ ሲሆን ዋጋውም ርካሽ ነው። ስለዚህ ከአውሮፓና ከአሜሪካ የጦር ሰራዊት የደንብ ልብሶችን እያመጡ መሸጥ ከፍተኛ ገቢ ሊያስገኝ ይችላል የሚል ሐሳብ መጣብኝ። በ1920ዎቹ ጂኦሎጂስትና የወርቅ ፍለጋ ሥራ ላይ ተሰማርቶ በኢትዮጵያ ይኖር የነበረው ኤልኤም ናስቢት በኢትዮጵያ በወቅቱ ይኖሩ የነበሩ አውሮፓውያን ወደ ሀገሪቱ የጦር ሰራዊት የደንብ ልብሶችንና ሌሎች መገልገያዎችን ለማስገባት አቅደው እንደነበር መጻፉን አስታውሳለሁ። የሳምሶንን የዝናብ ልብስ የገዛነው ሰውዬ የሚሸጥ ማሾ እንዳለው ጠየቅነው። ሰውየው ትንሽ ሲያስብ ቆይቶ ለ20 ዓመታት ሱቅ ውስጥ ተቀምጦ የነበረውን ማሾ በቅርቡ እንደሸጠው በመግለጽ በነጆ ከሚገኙ ሱቆች በአንዱ የምንፈልገውን ማሾ ልናገኝ እንደምንችል ነግሮ አሰናበተን። ነጆ ውስጥ ያሉትን ሱቆች በሙሉ አዳርሰን ሊመሻሽ ሲል ሳምሶን ከአንድ የጫማ መደብር ገባ። ትንሽ ቆይቶ ከጫማ ቤቱ ወጣና የሚሸጥ ማሾ እንዳገኘ ነገረኝ።
ባለመደብሩ አዋራ ከጠገበ ካርቶን ውስጥ ማሾን አውጥቶ አዋራውን እያራገፈ ባንኮኒው ላይ ካስቀመጠ በኋላ ዋጋውን ነገረን። 200 ብር ወይንም 20 ፓውንድ ነበር የጠየቀን። ዋጋው ውድ እንደሆነ ባውቅም ዕቃው ስለሚያስፈልገን የተጠየቅነውን ዋጋ ከፈልኩ። ለጥሩ ዕቃ የተከፈለ ገንዘብ እንደ ኪሳራ አይቆጠርም። ወዳረፍንበት ሆቴል አመራን። ባህሩ ከመኝታ ቤቱ አልጋ ጠርዝ ላይ ኩርምት ብሎ ተቀምጦ ሲጠብቀን አገኘነው። እነዚህ ሁሉ ወደ ቱሉ ወለል ለመሄድ የሚያስፈልጉን ዕቃዎች ናቸው አልኩት፣ የተገዙትን ዕቃዎች እያሳየነው። እኔ ወደ ቱሉ ወለል አልሄድም አለ ባህሩ እንዳቀረቀረ። ወደ ተራራ መውጣት አይጠበቅብህም። እኛ ወደ ተራራው ስንወጣ አንተ በአካባቢው አንድ ቦታ አረፍ ብለህ ትጠብቀናለህ አልኩትኝ። እኔ ከዚህ ንቅንቅ አልልም። እንደዚህ ያደረገው ምን እንደሆነ አልገባኝም። ከዚህ በፊት እንዲህ ያለ የተስፋ መቁረጥ ስሜት አይቼበት አላውቅም። ምግብ እንደምጋብዘው ጫትም እንደምገዛለት ነገርኩት። ከዚህ በተጨማሪ ገንዘብም እንደምሰጠው ቃል ገባውለት። እሱ ግን በእንቢታው ጸና። በነጋታው ማልደን ተነስተን በጃንሆይ ጂፕ መኪና ላይ የተጫነውን ጓዛችንን በሙሉ አውርደን በዋናው መንገድ ዳር ቆመን ወደ ተራራው የሚወስድን ሌላ መኪና መጠበቅ ጀመረን። ሆኖም ቀኑን ሙሉ አንድም መኪና ወደ አካባቢው ብቅ ሳይል ቀረ። በዚህ ምክንያት ነጆ ለማደር ተገደድን። ምሽት ላይ ባህሩን አረቄ በመጋበዝና የታሸገ ምርጥ የግሪክ ቸኮሌት በስጦታ በማበርከት ላስደስተው ሞከርኩ። ትንሽ መጠጥ ከጠጣ በኋላ ካርታ ለመጫወት እኛን ተለይቶን ሄደ። አየህልኝ አይደል ይህን ሽማግሌ አልኩት ሳምሶንን። ባህሩ ምልክት ያደረገበትን ካርታ አውጥቶ ጠረጴዛው ላይ አኖረና ሰካራሙን ሰውዬ እንዲቆርጥ ነገረው። ለጥቂት ደቂቃዎች እንደተጫወቱ ባህሩ አሸናፊ ሆነ። የባህሩ ተጋጣሚ ወገቡ ላይ ሻጥ አድርጎት የነበረውን ጩቤ አውጥቶ ባህሩ ላይ በመወደር አጭበርብረኸኛል በማለት አንባረቀ። ከዚያም ገንዘብ ከኪሱ አውጥቶ ጠረጴዛው ላይ አስቀምጦ ጭቅጭቅ የሚፈጥር ከሆነ በጩቤ እንደሚወጋው ተናገረ። ወዲያው ሴተኛ አዳሪዎች በመሃል ገብተው ገላገሏቸውና ባህሩ እጆቹን እያንዘላዘለ እንዳቀረቀረ ወደ መኝታ ክፍሉ ሄደ።
የእግዚአብሔር ያለህ፣ በእርግጥም እድል ፊቷን አዙራበታለች
አለ ሳምሶን። በቀጣዩ ቀን ጠዋት ላይ ጓዛችንን ይዘን ወደ ቱሉ ወለል የሚሄድ መኪና ለመፈለግ ከሆቴል ወጣን። ልክ 3 ሰዓት ላይ አንድ ቀይ ላንድ ክሩዘር መኪና አጠገባችን መጥቶ ቆመ። የመኪናው ሹፌር ወደ ቱሉ ወለል እንደማይሄድ ነገር ግን ከነጆ በስተምዕራብ 75 ማይል ርቀት ላይ ካለችው ቤጊ ከተማ ድረስ ሊወስደን ተስማማ። ሻንጣዎቻችንን መኪናው ላይ ከጫንን በኋላ ላንድ ክሩዘሩ ላይ ተሳፈርን። ላንድ ክሩዘሩ ውስጥ ብዙ ሰዎች ተሳፍረዋል። እኔም ሆንኩ ሳምሶን የመንገድ ጓደኛችን ባህሩ አብሮን ባለመምጣቱ አዝነናል። ሆኖም ጉዟችንን መቀጠል ነበረብን። በምስራቅ አፍሪካ የሚገኙ ሀገሮችን የጎበኘ ሁሉ ማታቱ በሚል ሚኒባሶች የሚደረግ ጉዞ ምን አይነት እንደሆነ ያውቃል ብዬ ገምታለሁ። ከልካቸው በላይ ሰውና ዕቃ በጫኑ ማታቶዎች ተሳፍሮ መሄድ የራሱ የሆነ ልዩ ስሜት የሚፈጥርና ትዝታ ትቶ የሚያልፍ አጋጣሚ መሆኑን እያሰብኩ በሰዎቹ መሃል ተጨናንቄ ተቀመጥኩ። መኪናው በከፍተኛ ፍጥነት መሄድ ጀመረ። የመኪናው ፍጥነት የሚቀንሰው ጎማው ሲተነፍስ ወይም የሽንት እንሽና ጥያቄ ሲበዛ ብቻ ነው። 24 ሰዎችን ያሳፈረው መኪና ወደፊት ሲከንፍ እኔ በሐሳብ ወደ ኋላ ተመለስኩ። ሳምሶን አጠገቡ ካለው ሰውዬ ጋር በኦሪት ዘመን ስለነበረ አንድ ንጉሥ እያወራ ነው። እኔ ስለ ባህሩ እያሰብኩ ስለነበር ጨዋታውን ለመቀላቀል እንኳን አልሞከርኩም። ጉዞ ስንጀምር አብሮን የነበረው ባህሩ እስከ መጨረሻው ከኛ ጋር እንዲቆይ ማድረግ ነበረብኝ። በድሮ ዘመን አውሮፓውያን ተጓዦች አልታዘዝ ያለ አሽከራቸውን ከፈረስ ጋር ታስሮ እንዲጓዝ ያደርጉ ነበር። በአሁኑ ዘመን ላይ ግን እንደዚያ ማድረግ አይቻልም። ቤጊ ከተማ የምትገኘው ከደቡብ ወደ ምስራቅ ላይን እስኪታክት የተዘረጋውን በሰንበሌጥ የተሞላ ሜዳ መሬት ካለፍን በኋላ ነው።
ካርታው ያለበት ሻንጣ ከላይ ስለተጫነ ቤጊ ለመድረስ ምን ያክል መንገድ እንደሚቀረን ማወቅ አልቻልኩም። የተወሰነ መንገድ እንደሄድን ሹፌሩ መኪናውን አቁሞ "ውረዱ፣ ቱሉ ወለል በዚህ አቅራቢያ ነው ያለው" አለን። መኪናው ጣራ ላይ ተቀምጠው ሲጓዙ የነበሩት ሰዎች ሻንጣዎቻችንን አወረዱልን። ላንድ ክሩዘሩ ወደ ሱዳን ድንበር መጓዙን ቀጠለ። መንገድ ዳር ቁጭ እንዳልኩ ካርታዎቼን ዘርግቼ ተመለከትኩ። የወረድንበት ቦታ ከቱሉ ወለል ተራራ በስተ ሰሜን 25 ማይል ርቀት ላይ ነው ያለው። ወደ ተራራው የሚወስደው አውራ ጎዳና ላይ መሆናችንን ከካርታው ብረዳም ቀኑ በመጋመሱ ቤጊ ከተማ ለማደር ወሰንን። ቤጊ ከተማ ውስጥ ወዳለው አንድ ቡና ቤት ጎራ አልን። ቡና ቤቱ በረንዳ ላይ የተደረደሩት አሻሻጭ ሴቶች ገሚሶቹ ጥርሳቸውን ይፍቃሉ፣ አንዳንዶቹ ደግሞ ጸጉራቸውን ሹሩባ ይሰራሉ። ሴቶቹ እኛን ሲያዩ ወሬያቸውን አቋርጠው ፈገግታ መገቡን። ወዲያው መጽሐፍ ቅዱስ ከያዘ ኢትዮጵያዊ ጋር የመጣ ፈረንጅ እንደማይጠቅማቸው ገባቸው መሰል ወሬያቸውን ቀጠሉ። አጠገባቸው እንደደረስን ሳምሶን በቅሎ መከራየት እንደሚፈልግ በመግለጽ የት እንደምናገኝ ጠየቃቸው። አንደኛዋ በአገጯ ከመንገዱ ማዶ ወዳለው ኪዮስክ ጠቆመችን። ኪዮስክ ውስጥ ባለው መደርደሪያ ላይ በርካታ የጂንና የአረቄ ጠርሙሶች ተደርድረዋል። ከባንኮኒው ጀርባ ተቀምጦ ሲያንጎላጅ የነበረው ሰውዬ በሩን ከፍተን ስንገባ ከእንቅልፉ ነቃ። የሰውየው አፍንጫ ተቆርጧል። ሲናገር ይነፋነፋል። ሰላምታ ከተለዋወጥን በኋላ የሚከራዩ በቅሎዎች እንደምንፈልግ ነገርነው።
ስንት በቅሎዎች ነው የምትፈልጉት?
ሳምሶን ወደ እኔ ዞሮ ምን ያህል በቅሎ እንደሚያስፈልገን ሲጠይቀኝ ብዙ በቅሎች ያስፈልጉናል፣ በርካታ አልኩትኝ። የሰውየው ፊት በደስታ ሲበራ ታየኝ። ወዲያው ከተቀመጠበት ተነሳና የሆነ ነገር ጮክ ብሎ ተናገረ። ከውስጠኛው ክፍል አንድ ልጅ እየሮጠ መጣ። ሰውየው በጩኸት ትዕዛዙን አሽጎድጉዶ እንደጨረሰ ልጁ እየሮጠ ወጣ።
በአሁኑ ጊዜ ጥሩ በቅሎችን መከራየት ያስቸግራል። ግን በቅሎ የምትከራዩት ምን ለማድረግ ነው? ማለቴ የት ለመሄድ ነው?
ወደ ቱሉ ወለል ለመሄድ ነው።
ወደ ተራራው?
ሲል ጠየቀ ፊቱን ቅጭም አድርጎ። አዎ አልኩትኝ። የተላከው ልጅ እስኪመጣ እዚያው ቆመን በዝምታ መጠባበቅ ጀመርን። ሰውየው ወደ ተራራው የምንሄድበትን ምክንያት ሊያወጣጣኝ ሞከረ። ነገር ግን ሚስጥሩን መናገር አልፈለግኩም።
ተራራው የሰይጣን መኖሪያ ነው።
እውነት?
ሰይጣኑ ከገደላችሁ በኋላ አንጎላችሁን አውጥቶ ይበላዋል።
እውነት? እንደገና ዝምታ ሰፈነ።
ሚስዮናውያን ናችሁ?
አለን። እስካሁን ድረስ መጽሐፍ ቅዱስ ከእጁ ያልተለየውን ሳምሶንን አየሁት። አዎን፣ ሚስዮናውያን ነን። ወደ ቱሉ ወለል የምንሄደው እዚያ የሚኖረውን ሰይጣን ለማባረርና እያሳደድን ሲኦል ልናስገባው ነው አልኩትኝ። አፍንጫ የለሹ ሽማግሌ በአድናቆት ጭንቅላቱን አወዛወዘ።
ጥሩ ነው፣ ግን ጠንካራ በቅሎዎች ያስፈልጓቸዋል
አለ። ልክ ነህ፣ የእግዚአብሔርን ሥራ ለመስራት ምርጥ በቅሎች ያስፈልጉናል በማለት መልስ ሰጠው። ባለመጠጥ ቤቱ ሰውዬ ዞር ዞር ብለን እንድንመለስ ነገረን። በቅሎ የሚያከራዩ ሰዎችን ለማግኘት ጊዜ ይወስዳል። ከኪዮስኩ ወጥተን ወደ ቡና ቤቱ አመራን። ወዲያው ዝናቡ መዝነብ ጀመረ። በቡና ቤቱ ያሉ አሻሻጮች ተስተናጋጅ በመጠበቅ ላይ ናቸው። በአፍሪካ ያሉ መጠጥ ቤቶችን ለየት የሚያደርጋቸው አንድ ነገር አለ። ማታ ማታ ደብዛዛ መብራታቸው ሲበራ ዲስኮ ቤት የሚመስሉት ቡና ቤቶች ቀን ቀን ግን ጭር ብለው ነው የሚውሉት። ቡና ቤቶቹ የሆነ የሚጎላቸው ነገር ያለ ይመስለኛል። ሳምሶን መጽሐፍ ቅዱሱን ገልጾ መዝሙረ ዳዊትን ያነብ ጀመር። ሚስዮናውያን እንደሆንን በመናገሬ ይናደዳል ብዬ ጠብቄ ነበር። እሱ ግን ሽፋኑ የተመቸውና እንደ እውነት የቆጠረው ይመስላል። አንደኛዋ የቡና ቤት አስተናጋጅ ምን እንደምንፈልግ ጠየቀችን። እኔ ቡና እንደምፈልግ ገለጽኩ። በኢትዮጵያ ገጠሮች የሚሸጠው ቡና ጥም ቆራጭ እንደሆነ አውቃለሁ። ነገር ግን ቡናው ታጥቦ፣ ተቆልቶ፣ ተወቅጦ፣ ተፈልቶ እስኪሰክንና በስኒ ተቀድቶ እስኪቀርብ ድረስ ረዥም ጊዜ ስለሚወስድ በትዕግስት መጠበቅ ያስፈልጋል። ሊመሻሽ አካባቢ ባለ ኪዮስኩ ሰውዬ ልጁን ልኮ አስጠራን። ወደ ኪዮስኩ ስንገባ አንድ ተጠራጣሪና በክፉ ዓይን የሚያይ የሚመስል ሰውዬ ተቀምጦ አገኘን። አፍንጫ ቆራጣው ሰውዬ ተራራውን የሚያውቀው እሱ ብቻ ነው በማለት ከባለ በቅሎ ሰውዬ ጋር አስተዋወቀን። ሰላምታ ተለዋወጥን። ሰውየው ልጆቹን በሙሉ ገድሎ መቃብራቸው ላይ የሚደንስ አይነት አረመኔ ሰው ይመስላል። አይኖቹ ይንቀዠቀዣሉ። አንድ ቃል በተናገረ ቁጥር ምላሱን እያወጣ ከንፈሩን ይልሳል። ምላሱን ሲያወጣ ልክ በርቀት ያለች ዝንብ ለመጥለፍ ምላሷን የምትጎለጉል እንቁራሪት ይመስላል። ሳምሶን ምን እንደሚያስብ ጠየቅኩት።
ወደ ቱሉ ወለል ተራራ መውጣት አያስፈልገንም። ሰይጣኑ እዚሁ አጠገባችን ነው ያለው
አለኝ። ባለበቅሎው አይኖቹን አንዴ ወደ እኔ አንዴ ወደ ሳምሶን እያንቀዋለለ የምንለውን ይጠብቃል። በቅሎቹ የት ነው ያሉት? ሰውየው በቅሎዎቹ ከተሰበሰቡ በኋላ ያሉበት ቦታ ድረስ ወስዶ እንደሚያሳየን ተናገረ። እኔም በቅሎዎቹ ያሉበት ቦታ ለመድረስ ምን ያህል ጊዜ እንደሚፈጅ ጠየቅኩት።
1 ወይም 2 ቀን።
በጣም ረጅም ጊዜ ይወስዳል ማለት ነው። ሰውየው ትኩር ብሎ አየኝ።
የኢትዮጵያ በቅሎዎች በጣም አስቸጋሪዎች ናቸው
አለ። መጀመሪያ አቋማቸውን ማየት አለብን። በቅሎዎቹን ሳላይ አልዋዋልም። በአጉሊ መነጽርም ቢሆን ማየት አለብኝ። ቱሉ ወለል ተራራ ላይ መውጣት ያስፈራው እንደሆነ ስጠይቀው መልስ ሳይሰጠኝ የሸረኛ ሳቅ ሳቀ።
በጣም ጥሩ ሰው ነው። አብራችሁ ስትቆዩ ትግባቡታላችሁ
አለ አፍንጫ ቆራጣው ሰውዬ። በቅሎዎቹ ጠንካራ ናቸው ስል ጠየቅኩት። እንደ ተራራው አለት ጠንካሮች ናቸው አለ የተራቆተ ሰርኑን በእጁ እየጠረገ። ለጉዟችን የሚረዳን ጥሩ ሰው ስላገኘን አመስግነነው ከኪዮስኩ ልንወጣ ስንል አፍንጫውን ምን እንደቆረጠው ለማወቅ ጓጉቼ ሳምሶን እንዲጠይቀው ነገርኩት። ሳምሶን ጥያቄውን ሲያቀርብለት ወደ ጠረጴዛው አቀርቅሮ ዝም አለ። በጥያቄው ያዘነ ስለመሰለኝ ተጸጸትኩ።
ከዓመታት በፊት አንድ ቀን ከሚስቴ ጋር ተጣልቼ ነበር። አፍንጫዬን ቆርጣ ጠፋች
አለ ትንሽ ቆይቶ። ወደ በቅሎዎቹ እየተጓዝን እያለን ፈረስ ግልቢያ ከደሜ ጋር የተዋሃደ መሆኑን፣ በተለይ የአያት ቅድመ አያቶቼ በአፍጋኒስታን የሚገኘው የፑሽቱን ነገድ የሚታወቅበትን ቡዛ ካሺ የተባለ በፈረስ ላይ ሆኖ አንገቷ የተቀላ የፍየል በድን ይዞ የመሮጥ የአፖሎ አይነት ጨዋታን ሳይቀር መጫወቴን ነገርኳቸው። እንደዚህ ያልኩት ግን ፍራቻዬን እንዳያውቁብኝ ብዬ እንጂ አንድም ቀን ያንን ጨዋታ ተጫውቼ አላውቅም። ከፈረስና ከበቅሎ ጋር የተያያዘ ታሪክ የማውቀው አንድ የቤተሰባችን አባል በፈረስ ከሞንጎሊያ ወደ ስዊዝ ጉዞ ሲያደርግ ከብቶቹ በመጎዳታቸው ምክንያት በሞንጎሊያ ተራራ ላይ ስለደረሰበት መከራ የነገረንን ታሪክ ነው። ከጉዞ እንደተመለሱ እሱ ካጋጠሙት አይነት ችግር ለማምለጥ ምን ማድረግ እንደሚገባ ጠይቄው ነበር። ለጉዞ ከመነሳት በፊት የሚያስፈልጉን እንስሳ በጥንቃቄ መምረጥ አለብህ የሚል መልስ ነበር የሰጠኝ። ከዚህ ትውስታ ስወጣ የታደሰ በቅሎዎች የሚግጡበት ስፍራ ለመድረስ ወደ 3 ማይል የሚጠጋ መንገድ እንደሚጠብቀን ትዝ አለኝ። በተራራው ግርጌ ካለው ሰፊ ሜዳ ላይ ስንደርስ ታደሰ እነዚሁልህ በማለት ሳር በመጋጥ ላይ ያሉ ወደ 8 የሚጠጉ በቅሎችን ጠቆመኝ። በቅሎቹ ኮርቻ ስለተጫነባቸው ጀርባቸው የተላጠ ይሁኑ ወይም አይሁኑ አይታይም። ኮርቻው ካልወረደ በስተቀር ስለ አካላዊ ይዘታቸው መናገር ያስቸግራል። የሚከራዩበት ዋጋ ምን ያክል ነው ስል ታደሰን ጠየቅኩት።
ለእያንዳንዱ በቅሎ በቀን 10 ብር፣ በአጠቃላይ 80 ብር። ለስምንቱ በቀን 80 ብር ነው። ብዙ ማይል ቢሄዱም እንኳን የማይደክሙ በእንክብካቤ የተያዙ በቅሎዎች በመሆናቸው ዋጋው ተመጣጣኝ ነው
አለኝ ኮርቻቸው ምቹ እንደሆነ ከገለጸ በኋላ። እኔም በዋጋው እንደምስማማ ገለጽኩ። ሳምሶን 8 በቅሎዎችን በውድ ዋጋ መከራየት ለምን እንዳስፈለገኝ አልገባውም።
ብዙ በቅሎ ልከራይ የፈለግኩት መንገዱ ውጣ ውረድ የበዛበት ስለሆነ ጀርባቸው እንዳይላጥ እንዲሁም ጀርባቸው የሚቆስልባቸው በቅሎዎች እስኪያገግሙ ድረስ በጤነኞቹ መጓዝ እንድንችል በማሰብ እንደሆነ ነገርኩት። ለጉዞ የሚሆኑ ጥቂት በቅሎዎችን መምረጥ አስቸጋሪ ባይሆንም ጓዛችንን ያለ ችግር ለማከናወን በርካታ በቅሎዎችን መከራየቱ ተገቢ ውሳኔ ሆኖ አግኝቼዋለሁ። በቅሎ ተሳፍረን ከቤኒ ወደ ቱሉ ወለል ጉዞ ከመጀመራችን በፊት ከምንጀምርበት ቀን የዋዜማ ምሽት ላይ በቱሉ ወለል ስለሚገኘው የማዕድን ማውጫ ስፍራ የሚያወራውን የፍራንክ ሃይተርን መጽሐፍ በድጋሚ ሳነብ ነበር። ሃይተር አንድ የደጃዝማች ማዕረግ ያላቸው በአካባቢው የተከበሩ ሰውዬ በጥንት ጊዜ የኢትዮጵያ ነገስታት በቤኒሻንጉልና በቱሉ ወለል ተራራ አካባቢ ወርቅ ያስወጡ እንደነበር እንዳጫወቱት በጽሑፉ ገልጿል። እኒሁ ደጃዝማች ጥንታዊ የማዕድን ማውጫ ስፍራዎች የነገስታቱ አገልጋይ በሆኑ መናፍስቶች እንደሚጠበቁም ነግረውታል። ሃይተር ይህን በሰማ በማግስቱ ከቡድኑ ጋር ከምስራቃዊ የተራራ ግርጌ ለ2 ቀናት በጥቅጥቅ የቀርከሃ ደን ውስጥ እያቆራረጠ አድካሚ የሆነ ጉዞ ካደረገ በኋላ በተለምዶ የሳባ ጡት ከሚባሉት ሁለቱ የተራራ ጫፎች አጠገብ መድረሱን ጽፏል። ወደ ዋሻው የሚወጣበት 40 ደረጃዎች ያሉት መንገድ በቁጥቋጦ ተውጦ እንደነበር፣ የዋሻ መግቢያው እጅግ ከባድ በሆኑ ነገር ግን በሰው እጅ በተጠረቡ ቋጥኞች ተደፍኖ እንዳገኘው ገልጿል። ፍራንክ ሃይተር ስለ ኢትዮጵያ ጉዞ በጻፋቸው ሁለት መጽሐፍት ላይ በርካታ በጥቁርና ነጭ ቀለም የታተሙ ፎቶግራፎች የተካተቱ ሲሆን ፎቶግራፎቹ ሃይተርንና የጉዞ ባልደረቦቹ የተጓዙባቸው በርካታ በቅሎዎችን፣ የአካባቢውን ጎሳ አባላት፣ ባህላዊ ትዕይንትን እንዲሁም የወርቅ ክምችት አለባቸው የሚባሉትን ጉድጓዶች የሚያሳዩ ናቸው። በመጽሐፉ ውስጥ ፍራንክ ሃይተር ባርኔጣ አድርጎና የተለመደውን የተጓዥ ልብስ ለብሶ የተነሳው ፎቶም የተካተተ ሲሆን የዋሻውን መግቢያ የሚያሳይ ፎቶግራፍ ግን ተነጥሎ ሳይታተም ቀርቷል። የሃይተር ጓደኛ የሆነው ሌላው አገር አሳሽ ካፒቴን ጄ በርትሌይ The Land of Sheba የሚል ርዕስ የሰጠው መጽሐፉ በርካታ አስገራሚ ፎቶዎችን ይዟል። የእጅ ባትሪዬን አብርቼ በበርትሌይ መጽሐፍ ውስጥ ያለውን የዋሻውን መግቢያ የሚያሳየውን ፎቶግራፍ ትኩር ብዬ እያየው ማሰላሰል ጀመርኩ። በአንደኛው ጎን በሰው የተሰራ የሚመስል መግቢያ በር ያለው ይኸው ዋሻ በድጋሚ ሲመጣ በቁጥቋጦ መሸፈኑን ለማሳየት ያነሳው ሌላም ፎቶግራፍ አለ። የመጀመሪያው ፎቶግራፍ ላይ እንዳፈጠጥኩ አንድ የለቅሶ የሚመስል ድምፅ ሰማሁ። ድምፁ የሚወጣው ሳምሶን ካረፈበት ከጎን ያለው ክፍል ውስጥ ነው። ከፍቅረኛው ጋር ለረዥም ጊዜ ተለያይቶ በመቆየቱ ናፍቆት ይዞት ይሆናል የሚያለቅሰው ብዬ አሰብኩና ከአልጋዬ ወርጄ ወደ ሳምሶን ክፍል ሄድኩ። በሩን ገፋ አድርጌ ስገባ ሳምሶን በላብ ተጠምቆ ወገቡን ይዞ ያቃስታል። ስቃዩ ሲበዛበት ይጮኻል። ምን ሆኖ ይሆን ብዬ ግራ ተጋባው። ትንሽ ቆይቼ አንድ ነገር ትዝ አለኝ። የኤቨረስት ተራራን የሚወጡ ሰዎች የትርፍ አንጀት ህመም እንደሚያጋጥማቸው በአንድ ወቅት አንብቤያለሁ። ሳምሶንም ተመሳሳይ ዕጣ አጋጥሞት አንጀቱ ፈንድቶ ይሆን እንዴ እንዲህ የሚንቆራጠጠው ብዬ ፍርሃት ገባኝ። ወደ ቱሉ ወለል ተራራ ሳንወጣ እንዲህ አይነት ችግር መፈጠሩ አስጨነቀኝ። ምን ማድረግ እንዳለብኝ አላውቅም። በአካባቢው እንግሊዘኛ መናገር የሚችሉ ሰዎች መኖራቸውን እንኳን እርግጠኛ አልነበርኩም። ሆኖም ወደ ቡና ቤቱ በመሄድ እዚያ ያገኘኋቸውን ሴቶች ሆዴን ይዤ ምላሴን እያወጣው በምልክት ችግር መፈጠሩን ነገርኳቸውና እየተንጫጩ ተከትለውኝ ወደ ሳምሶን ክፍል መጡ። ከዚያም በማቃሰት ላይ ያለውን ሳምሶንን አይተው ሲያበቁ ምንም ሳይናገሩ ክፍሉን ለቀው ወጡ። ጥቂት ቆይቶ አንድ ወጠምሻ ሰውነት ካለው ሰውዬ ጋር ተመልሰው መጡ። ሰውየው ዶክተር መሆኑን ከነገረኝ በኋላ በላብ ተዘፍቆ እያቃሰተ ያለውን ሳምሶንን ሆዱ አካባቢ በእጁ ጫን ጫን አደረገው። የትርፍ አንጀት ህመም ይመስለኛል አልኩ በእርግጠኝነት። አይደለም፣ የአንጀት ተውሳክ ነው አለ ዶክተሩ። ለምርመራው ምን ያክል እንደሚያስከፍል ጠየቅኩት ዶክተሩን። 50 ብር።
ዶክተሩ አንደኛዋን ሴት አዳሪ መድኃኒት ገዝታ እንድትመጣ እንደሚልካት ገለጸና ወጥቶ ሄደ። ሳምሶን የተገዛለትን መድኃኒት ከዋጠ በኋላ ማቃሰቱን ቀነሰ። ሳምሶን ከተረጋጋ በኋላ ወደ ክፍሌ ተመልሼ የበርትሌን መጽሐፍ ማንበብ ቀጠልኩ። ከአየር ላይ በተነሳ ፎቶግራፍ መሰረት ሁለቱ የቱሉ ወለል ተራራ ጫፎች በ3273 ሜትር ከፍታ ላይ ነው የሚገኙት። ከፍታው በሃይተር መጽሐፍ ላይ ከተጠቀሰው የጋምቤላና የጎሬ አካባቢ ከፍታ ጋር ተመሳሳይ ነው። ቱሉ ወለል በሰሜን ቤኒሻንጉል አካባቢ የሚገኝ ጥንታዊ የወርቅ ማውጫ ቦታም እንደሆነ ተመልክቷል። ከሁሉም ነገር ሳሰላስለው የነበረው መልስ ያላገኘውለት ሃይተር የዋሻውን መግቢያ የሚያሳይ ፎቶግራፍ በመጽሐፉ ውስጥ ለምን አላካተተም የሚለው ጥያቄ ነው። በርትሌ የፍራንክ ሃይተር መጽሐፍ ከታተመ በኋላ ለንባብ ባበቃው መጽሐፉ ላይ ካለቦታው የገባ መረጃ አስፍሯል። በርትሌ አዲስ አበባ ውስጥ በዝግጅት ላይ ያለ በመታመሙ ምክንያት ከሃይተር ጋር አልተጓዘም ነበር። ስለዚህ 40 ደረጃዎችን አልፎ የማዕድን ማውጫ ዋሻውን ለማየት አልታደለም። ሃይተር የማዕድን ማውጫ ዋሻው ድረስ ሄዶ ጉድጓዶችን ማየት ቢችልም ሌሎች እንዳያገኙት በማሰብ ዋሻው የሚገኝበትን ቦታ በትክክል ካለመግለጹም በተጨማሪ ያነሳውን ፎቶ በመጽሐፍ ውስጥ እንዳላካተተ ለመገንዘብ ችያለሁ። ሊነጋጋ ሲል ጉዞ ለመጀመር ካልጋ የተነሳው ታደሰና ልጆቹ በቅሎዎቹን ይዘው ሲጠብቁ አገኟቸው። በቅድሚያ የሚከፈለውን የክራይ ገንዘብ ሳልሰጠው ለጉዞ ዝግጁ ሆኖ መጠበቁ አስገርሞኝ ነበር። ታደሰ ሁለት ልጆቹ ያለምንም ክፍያ አብረውን እንዲሄዱ መወሰኑን ሲነግረኝ ምን ያክል ጨካኝ ሰው ቢሆን ነው ሰይጣን አለበት ወደሚባለው ተራራ ልጆቹን ይዞ የሚሄደው ብዬ አሰብኩ። ልጆቹ የአባታቸውን ትዕዛዝ በመቀበል በትሮቻቸውን ይዘው በቅሎቹን እየጠበቁ ቆመዋል። አንደኛው ልጅ እንደ አባቱ ፍላጎት በቅሎ ነጂ ሆኖ ከመኖር ይልቅ ሰዎች ሲያወሩ ወደ ሰማው አሜሪካ መሄድ እንደሚፈልግ ነገረኝ። ሳምሶን ዶክተሩ ባዘዘለት መድኃኒት ከህመሙ ተፈውሶ ለጉዞ ዝግጁ ሆኖ አገኘሁት። በሱ መታመም ጉዞ የምንጀምርበትን ቀን ያዛባል የሚል ፍራቻ አድሮብኝ እንደነበር ሳስታውስ የጥፋተኝነት ስሜት ተሰማኝ። ታደሰና ልጆቹ በቅሎቹ ላይ ጓዛችንን ጭነው በጠፍር በደንብ ካሰሩ በኋላ ለጉዞ ዝግጁ መሆናቸውን አሳዩ። ትልቁ ልጅ በደንብ የለሰለሰ ዱላውን ወደ በቅሎቹ ለመሰንዘር የማይሳሳ መሆኑን ሳይ ተበሳጨው። ከቡና ቤቱ ደጃፍ ላይ እንደቆምኩ በዚያች አነስተኛ ከተማ እንደኛ ገስግሶ ከእንቅልፉ የተነሳ ሰው ይኖር ይሆን ብዬ አካባቢውን ቃኘው። የቡና ቤቱን ባለቤት ጨምሮ ሁሉም ጣፋጩን የንጋት እንቅልፍ እያጣጠመ ነው። ከዚህ በፊት ባደረግኳቸው ጉዞዎች ላይ ስለተገለገልኩባቸው ግመሎች፣ አህዮችና በቅሎዎችን ሳስብ አንድ የተናደደ ግመል መነከሴን አስታወስኩ። አህዮች ምንም በደል ቢፈጸምባቸው ተቃውሟቸውን የማይገልጹ እንስሶች መሆናቸውን፣ በቅሎዎች ደግሞ በአስቸጋሪ መልክዓ ምድር ላይ ያለ ችግር መጓዝ እንዲችሉ ተደርገው የመፈጠራቸውን ምስጢር ባሰብኩ ቁጥር እገረማለሁ። ሳምሶን ልብሱን ለብሶ ወደ ተራራው ለመውጣት በጉጉት ላይ መሆኑን ሳይ ራሱን ወንጌል ለማስፋፋት እንደሚጓዝ ሚስዮናዊ መቁጠር እንደሌለበት ልነግረው አስቤ ተውኩት። ሳምሶን ክርስቲያን እንዳልሆንኩ እስካሁን አለማወቁ ገርሞኛል። ወደ ተራራው ለመውጣት ጉዞ ሲጀምር በቅድሚያ ከቤጊ በስተ ምስራቅ በሱዳን ድንበር አቅራቢያ ወደሚገኘውና ሜጊ የሚል መጠሪያ ወዳለው አካባቢ ተጓዝን። ጉዞ እንደጀመርን በሐሳቤ በብዙዎች የአፍሪካ ሀገሮች እንደሚያጋጥመው በድንበር አቅራቢያ ስንንቀሳቀስ ሰላዮች ናችሁ ብለው እስር ቤት የሚያስገቡ ጠረፍ ጠባቂ ፖሊሶች ሊያጋጥሙን ይችላሉ በማለት ስጋት ገባኝ። ሳምሶንን ምናልባት እስር ቤት ሊያስገቡን የሚፈልጉ ፖሊሶች ቢያጋጥሙን መጽሐፍ ቅዱሱን ከፍ አድርጎ በመያዝ እኛ ወንጌልን ለማዳረስ የምንጓዝ የእግዚአብሔር መልእክተኞች ነን እንዲላቸው መከርኩት። ቀጥሎ እኔ በቅርቡ ሃይማኖቴን የቀየርኩ አፍላ ክርስቲያን እንደሆንኩ ተናገርኩ። ለግማሽ ቀን ያህል ከተጓዝን በኋላ እረፍት አደረግን። በቅሎቹ በዝንብ መንጋ እንደተወረሩ ለምለም ሳር በመጋጥ ላይ እንዳሉ በፍርሃት ስመለከታቸው ነበር። በድንገት ፈርጥጠው ቢጠፉብንስ የሚል ስጋትም በውስጤ ተፈጥሮ ነበር። የመሬቱ ከፍታ ቀስ በቀስ ሲጨምር አየሩም እየከበደን ነው።
ግን እውነተኛ ሚስዮናዊ ነህ?
በማለት ታደሰ በጥርጣሬ ጠየቀኝ። አዎን በሚገባ አልኩት ፍርጥም ብዬ።
ታዲያ ስለ ሀብትና የከበረ ማዕድን ስለሚገኝበት ቦታ ለምን ታስባለህ? መጽሐፍ ቅዱስን ነው እኔ እንደ ሀብትና እንደ ድብቅ ማዕድን የማስበው
አልኩትኝ። ታደሰ አይኑን ቡዝዝ አድርጎ በጥርጣሬ ሲያይን ከቆየ በኋላ ጉዞ እንዲቀጥል አዘዘ።
ሰይጣኑ ተራራ ላይ ሆኖ እየጠበቀን ነው።
ምሽቱን በገዳሚ አሳለፍን። እግሬ ቆስሏል። ሳምሶን ቀኑን ሙሉ 20 ማይል የሚሆን መንገድ ስንጓዝ መጽሐፍ ቅዱስ ይዞበት የነበረው እጁን አሞታል። በቅሎቹ ግን በጥሩ አቋምና መንፈስ ላይ ናቸው። ገዳሚ እንደደረስን ሳምሶን፣ ታደሰና ልጆቹ ራት ለመብላት አብሬያቸው እንዲሄድ ቢጠይቁኝም መሄድ አልፈለግኩም። በሁንዛ ካራኮራም ያገኘሁት አንድ እንግሊዛዊ አገር አሳሽ ስለ አገር አሳሽነቱና በዚሁ ሙያ ዙሪያ ስላካበተው ልምድ የተወሰነውን አካፍሎኝ ነበር። በጉዞ ላይ ያለ ራስን እንደ አንድ ልዩ መለኮታዊ ኃይል ያለው ሰው አድርገህ ማሳየት አለብህ። ይህን ካደረግክ ብቻ ነው አብረውህ የሚጓዙ ሰዎች የሚታዘዙልህ ወይም አለቅነትህን የሚቀበሉት ብሎኝ ነበር። አገር አሳሹ ይህን ለማድረግ ቀላል ዘዴ ነበር የሚጠቀመው። በጉዞ ላይ ምግብ እንዳልመገብ፣ ስመገብም ሰዎች እንዳያዩኝ ነግሮኛል። በምጓዝበት ሁሉ ከአገሬው ሰዎች ጋር ምግብ አልመገብም። ይህን የማደርገው አብሬያቸው መመገብን ጠልቼ ወይም ከነሱ የተሻልኩኝ ነኝ ብዬ ስለማስብ ሳይሆን በጉዞ ላይ ምግብ ስበላ ካላዩኝ ያለ ምግብ የምኖር ልዩ ፍጡር እንደሆንኩ እንዲያስቡ ስለሚያደርጋቸው ነው። ወዳጄ አንተም ሞክረውና እውነት መሆኑን ማረጋገጥ ትችላለህ በማለት መክሮኛል። ለብዙ ዓመታት ይህንን ምክሩን ተግባራዊ ማድረግ አልቻልኩም ነበር። የጉዞ ሻንጣዬን ከፍቼ አየሁ። ከአክሱም የገዛኋቸው 8 በቆርቆሮ የታሸጉ ምግቦች እስካሁን አልተነኩም። ሳምሶን ሻንጣዬን ምን እንዳከበደው ቢጠይቀኝ ኖሮ ብዙ መጽሐፍት ስለያዝኩ ነው የሚል ምላሽ ነበር የምሰጠው። የቆርቆሮውን ምግብ ጥብስቅ አድርጌ ከበላው በኋላ ያለምንም ሐሳብ ጥቅልል ብዬ ተኛው። እኩለ ሌሊት ላይ ፊቴ ላይ አንዳች ነገር ሲሄድበት ተሰማኝና ከእንቅልፌ ባንኜ ተነሳው። ሸረሪት ፊቴ ላይ ድሯን እያደራች እንደነበር ያወቅኩት በድንጋጤ ፊቴን የጠረኩበት እጄ የሸረሪት ድር ይዞ ሲመለስ ነው። ሁኔታው አስደንጋጭ ነበር። እነ ሳምሶን መደንገጤንና መረበሼን ምንም ስሜት አልፈጠረባቸውም። እኔ ግን ከልጅነቴ ጀምሮ ሸረሪት እፈራለሁ። በቆርቆሮ የታሸገ ምግብ ብበላ ፍርሃቴ ሊወገድ ይችላል ብዬ ራሴን በማሳመን ጣፋጭ ዝግኒ የታሸገበትን ጣሳ ይዤ ወደ ውጭ ወጣውና በልቼ ስጨርስ ወደ እነ ሳምሶን ተመለስኩ። ሊነጋጋ ሲል ከተኛንበት ተነስተን ጉዟችንን ቀጠልን። ሳምሶንና የታደሰ ልጆች በወኔ ነበር የሚጓዙት። ጨለማው ከተገፈፈ በኋላ ጥቂት እንደሄድን ጉዞ ቆመና እነ ሳምሶን ለቁርስ የሚሆን ምግብ ማዘጋጀት ጀመሩ። ከዳቦና አቮካዶ የሚመስል ነገር እንደ ሳንድዊች አድርገው ሲበሉ እያየው ስለ ቀጣዩ ጉዞ ማሰብ ጀመርኩ። ታደሰ ግራ ተጋብቶ እንዴት ረሃብ እንዳልተሰማኝ ጠየቀኝ። ጌታዬ የነገስታት ንጉሥ የጌቶቹ ጌታ የሆነው እግዚአብሔር ነው የኔን ሆድ የሚሞላልኝ አልኩትኝ። ታደሰ ለአንድ አፍታ በጥርጣሬ ትኩር ብሎ አየኝና ጉዞአችንን እንቀጥል አላቸው። ቀኑን ሙሉ ስንጓዝ ከዋልን በኋላ አመሻሽ ላይ ታደሰ ጣቶቹ በጥፍረ መጥምጥ የተበላሸውን እጆቹን ወደ ምስራቅ ዘርግቶ እያውልህ ቱሉ ወለል ይታይሃል ሲለኝ ቆም ብዬ ትንፋሼን ዋጥ በማድረግ በዝምታ ወደ ተራራው ማየት ጀመርኩ። ሳምሶን የታችኛውን ከንፈሩን እየነከሰ እንደኔው ተራራውን አሻግሮ ይመለከታል። ታደሰ ምን እያሰበ እንደሆነ ባላውቅም እንደኔና እንደ ሳምሶን ወደ ተራራው አንጋጦ እያየ ነው። ከፊት ለፊታችን ለዓይን እስኪታክት ድረስ በሰንበሌጥ ሳር የተሸፈነ ኮረብታና በኮረብታው መሃል ተንጠራርተው ሰማዩን ለመንካት የሚሞክሩ የሚመስሉ ረዣዥም ዛፎች፣ ከዛፎቹ ራቅ ብሎ ደግሞ ጫፉ አካባቢ በጉም የተሸፈነ ግዙፍ ተራራ ነው የሚታየኝ። ይህ ተራራ ነው ቱሉ ወለል የሚባለው። የተራራው ጫፍ ወደ ሰማይ የገባ ይመስላል። በጉም የተሸፈነው ተራራ ከፍተኛ የከበረ ማዕድን ክምችትና ሌሎች የተፈጥሮ ሀብቶች የሚገኙበት ሲሆን እንዳልባሌ ነገር ተገማሽሮ ይታያል።
ሁለቱ የተራራው አናቶች ሃይተር የሳባ ጡቶች ያላቸው ዋናዎቹ የሚስጥሩ መገኛዎች በደመና ስለተሸፈኑ አይታዩም። ሳምሶን ጉዞ ከመጀመራችን በፊት እግዚአብሔር በሰላም እንዲያደርሰን እንድንጸልይ ጠየቀን። ተራራው ላይ ለመድረስ ምን ያህል ጊዜ እንደሚወስድ ታደሰን ጠየቅኩት። ምናልባት አንድ ቀን ወይም ደግሞ 4 ቀን በማለት ለጠየቅኩት የማይረባ ጥያቄ ተገቢውን መልስ ሰጠኝ። ወደ ቱሉ ወለል ለመድረስ ሰዓትና ቀን አይወስንለትም። እዚያው ስንደርስ ብቻ ነው ስንት ቀን እንደሚፈጅ ማወቅ የምንችለው። ወደ ተራራው የሚወስደውን መንገድ ይዘን ጉዞአችንን ቀጠልን። አቀበቱን መውጣት ስንጀምር በአቅራቢያችን ዛፎች ላይ ጅብ ብለው የሰፈሩ ዝንጀሮዎች ከአንድ ቅርንጫፍ ወደ ሌላ እየዘለሉ ይጮሁብን ጀመር። ታደሰ ያለማቋረጥ ድንጋይ እያነሳ ይወረውርባቸዋል። እነዚህ ዝንጀሮዎች አይደሉም የሰይጣን ቁራጮች እንጂ አለኝ። እኔ ፍራንክ ሃይተር ስላደረገው ጉዞ እያሰብኩ ነበር። ሃይተር በጉዞ ላይ ሲያስቸግሩት የነበሩት ዝንጀሮዎች በ1924 ዓመተ ምህረት 100 የአቢሲኒያ ዝንጀሮዎችን በመርከብ አሳፍሮ ወደ ለንደን ሊመለስ ሲል አንድ መነኩሴ ካወረዱበት እርግማን ጋር የሚያያዝ መሆኑን አምኖ ለመቀበል እንደተገደደ በመጽሐፉ ላይ መጥቀሱን አስታወስኩ። በወቅቱ የተሰማውን ስሜት እንዲህ ሲል ነበር የገለጸው። ከ10 ዓመት በፊት በሄርፎርድሻይር ብቁ ተፋላሚ ሆኜ በመቅረብ ክብሬን ማስጠበቅ ችዬ ነበር። ዛሬ ግን ያ ብቃቴ ተሸርሽሮ ክንፍ ሳይኖረኝ ለመብረር የሚሞክር ፍጡር ሆኛለሁ። ለዚያ በቃኝ ነገር የተከሰተው ገና በ33 ዓመቴ ነበር። የፍራንክ ሃይተር ቤተሰቦችን የማገኝበትን መንገድ ሳጠና የአክስቱን ልጅ አግብቶ ልጅ መውለዱን የሚገልጽ ጽሑፍ አንብቤያለሁ። የልደት ሰርተፍኬቱንና የጋብቻ ምስክር ወረቀቱን ኮፒዎች ግን ላገኝ አልቻልኩም። መቼ እንደሞተም አላውቅም። ለመጨረሻ ጊዜ የጻፈው The Garden of Eden የተሰኘ መጽሐፉ ገበያ ላይ የዋለው በ1940 ዓመተ ምህረት ነበር። ከዚያ በኋላ የት እንደገባ ለማወቅ በመላው ዓለም ባፈላልግም ፍራንክ ሃይተር ነኝ የሚል ሰው ላገኝ አልቻልኩም። ፍራንክ ሃይተር የጻፋቸው የጉዞ ማስታወሻ ደብተሮች አንድ ቦታ እንደተቀመጡ ተረስተው ይሆናል ብዬ ነው የማስበው። ታደሰ በቅሎቹ ሳር እንዲግጡ እረፍት እንድናደርግ አለና በቅሎቹ ጭነታቸውን እንደተሸከሙ ረዥሙን ሳር ይግጡ ጀመር። የታደሰ ልጆች ዛፍ ላይ ባሉት ዝንጀሮዎች ላይ ያለ እረፍት ድንጋይ መወርወራቸውን ቀጥለዋል። ዝንጀሮዎቹ ተቆጥተው ጥቃት እንዳይፈጽሙብን ድንጋይ መወርወራቸውን እንዲያቆሙ ነገርኳቸው።
እርጉሞች በመሆናቸው ነው እኮ ድንጋይ የምንወረውርባቸው
አለኝ አንደኛው ልጅ። በአቅራቢያችን እርጅና የደቆሳቸው ጥቂት ጎጆ ቤቶች ስላየው ሳምሶን ወደ ጎጆ ቤቶቹ ሄዶ ስለ ቱሉ ወለል የሚያውቅ ሰው እንዲጠይቅ አዘዝኩት።
ምን ብዬ ነው የምጠይቃቸው?
ቱሉ ወለል ስለሚባል የሚያውቁትን እንዲነግሩ ጠይቃቸው አልኩትኝ። ሳምሶን እስኪመለስ ድረስ ለአንድ ሰዓት ያክል ሜዳው ላይ ቁጭ ብለን ስንጠብቅ ቆየን።
ስለ ተራራው የሚያውቁ ሰዎች አሉ። እንደማስበው ከሆነ ራስህ ሄደህ ብታገኛቸው ይሻላል
አለ ሳምሶን ድክምክም ብሎ። ለምን እኔ እንዳገኛቸው ፈለግ?
እሱን እዚያው ስትደርስ ታውቀዋለህ።
ቤቶቹ ያሉበት ቦታ ስደርስ ከቤቶቹ መሃል እሳት የሚነድበት ሜዳ አየው። እሳቱ ከሚነድበት ትንሽ ራቅ ብሎ አንድ ትልቅ ዛፍ አለ። ከዛፉ ስር አንድ ዕድሜው በ30ዎቹ ውስጥ የሚገኝ ግን በ60ዎቹ ዕድሜ ላይ ያለ የሚመስል ግዙፍ ሰውዬ በሚስቱና በስድስት ልጆቹ ተከቦ ቁጭ ብሏል። ሰውየው ወደ እነርሱ እየሄድን እንደሆነ ሲያይ በአክብሮት ከተቀመጠበት ተነስቶ ጠበቀንና ሰላምታ ተለዋወጥን። ስሙ ጃምቦ ይባላል። ሚስቱ ሳራ ትባላለች። ከተጨባበጥን በኋላ እንድንቀመጥ ጋበዘንና ቁጭ አልን። ጃምቦ የበሰሉ እንጆሪዎች ሰጠኝና መብላት ጀመርኩ። ጣፋጭ መሆናቸውንም ገለጽኩ። ሕፃናቱ በእኛ እዚህ መገኘት የተገረሙ ይመስላሉ። አንዴ ከእናታቸው ኋላ፣ አንዴ ከአባታቸው ኋላ እየቆሙ ያዩናል። ከእነርሱ ጋር መተዋወቅ በመቻሌ እንደተደሰትኩ ነገርኳቸው። ሳምሶን ግን ዝም ብሏል። ቱሉ ወለል ምን እንደምጠይቃቸው እያሰብኩ ትንሽ ከቆየው በኋላ አወራሬ የጃምቦን ቤተሰቦች አሳቃቸው። ግማሾቹ በገረሜታ ያዩን ጀመር። መጥፎ ተራራ አለኝ ጃምቦ።
ሰይጣን አለ እንዴ?
አዎን፣ መኖሪያው እዚያው ነው
አለ ወደ ተራራው እያሳየ። ወደ ተራራው ሄደህ ታውቃለህ? ሳራ ግራ በመጋባት ታየኝ ጀመር።
በፍጹም ሄጄ አላውቅም። ለተራራው ክብር ከብት ያርዱለታል
አለኝ ሳምሶን ወደ እኔ እየተመለከተ። እውነት ነው ብዬ ጃምቦን ጠየቅኩት።
አዎ፣ አንዳንዴ ከብት እናርድለታለን።
ሰይጣኑ ያስደስተዋል?
አዎን፣ ሰይጣኑ መስዋዕቱን ስናቀርብለት ይደሰታል።
ባይደሰትስ ምን ይፈጠራል? ጃምቦ ዝምታን የመረጠ ይመስላል።
ሰይጣን ከተቆጣ መጥፎ ነገር ይፈጠራል
አለ ለአፍታ ዝም ብሎ ከቆየ በኋላ። ወደፊት ለሰይጣኑ መስዋዕት የሚያቀርቡበትን ጊዜ እንዲነግረኝ ጃምቦን ጠየቅኩት።
ዶሮ የምገዛበት ገንዘብ ስለሌለኝ ነው እንጂ አሁኑኑ ሄድ ነበር
አለኝ እንጆሪ እያቀበለኝ። ገንዘብ ብሰጥህ መስዋዕቱን ታቀርባለህ?
አዎ፣ ተራራው መስዋዕት ያስፈልገዋል፣ እንሰዋለት
አለኝ ከመቀመጫው ተነስቶ። ግን መስዋዕት ባይቀርብለትስ?
ችግር ይፈጠራል አልኩ እኮ
አለኝ። ከቦርሳዬ ዝርዝር ብሮች አውጥቼ እያሳየኋቸው ሚስዮናውያን መሆናችንንና ሰይጣንን ከተራራው አውርደን ጉድጓድ ውስጥ ልንቀብረው እንደመጣን ተናገርኩ። ይህን ከማድረጋችን በፊት ግን ለሰይጣኑ የመጨረሻውን እራት ልናቀርብለት ፈቃደኛ ነን። ጃምቦ ብሩን ተቀብሎኝ ግማሹን ለሚስቱ ከሰጣት በኋላ ጉሮሮ እስከሚፈቅድለት ድረስ ጮሆ አናገራት። ከጥቂት ደቂቃዎች በኋላ ሁለት ጎስቋላ ዶሮዎችን ይዛ ተመለሰች። ጃምቦ በአንድ አፍታ የዶሮዎችን አንገት ቀንጥሶ ገደላቸውና ላባቸውን መንጨት ጀመረ። ሕፃናት በዙሪያው ተሰበሰቡ። ታደሰና ልጆቹን እንዲያመጣ ሳምሶንን ላኩት። ጃምቦ ግቢ ውስጥ ድንኳን ተክለን ምሽቱን እናሳልፈዋለን። ውሃ የበዛበት የዶሮ ሾርባ ለማዘጋጀት ብዙ ጊዜ አላስፈለገም። ታደሰ፣ የታደሰ ልጆች፣ ሳምሶንና የጃምቦ ቤተሰብ አባላት እየተሻሙ ተመገቡ። መጀመሪያ የዶሮውን ስጋ ከፍ አድርገህ ይዘህ ተራራው ላይ ላለው ሰይጣን ጸሎት ማድረስ የለብህም? ጸሎታችንን አድርሰናል አለ ጃምቦ አጥንቱን እየጋጠ።
ብላ እንጂ አትበላም እንዴ?
አለችኝ ሳራ። ሰይጣን ከቱሉ ወለል ተራራ እስኪወጣ ድረስ እህል አልቀምስም እያለሁ። ይህም ብዬ ከተቀመጥኩበት ተነስቼ ወደ ጨለማው ሄድኩ። በቆርቆሮ ከታሸገ ስጋ ጋር ቀጠሮ አለኝ። እራት በልተው ሲጨርሱ በባርትሌ መጽሐፍት ላይ ያለውን የዋሻውን ፎቶግራፍ እንዲያዩ ጠየቅኩት። ባለቀይ ጥራዙን መጽሐፍ ወደ አፍንጫው አስጠግቶ እያየ እያለ ቤተሰቦቹ ከበቡት። ወደ አንድ ዋሻ የሚያስገባ በር ነው። በድንጋይ የተሰራውን በር አየኸው? አልኩት። ዋሻው እዚያ ነው ሰይጣኑ የሚኖረው፣ ወደዚያ መሄድ የለብህም አለኝ። ነገርኩ እኮ እኛ ሚስዮናውያን ነን። ሰይጣኑን አባረን እናንተ በሰላም እንድትኖሩ ማድረግ ግዴታችን ነው። ገበሬው የዶሮ አጥንት ለውሻ ወረወረለት። ሰይጣን ጭንቅላትህን ይበለዋል አለኝ። አደጋ እንደሚያጋጥምን እናውቃለን፣ ነገር ግን እግዚአብሔር ይጠብቀናል በማለት መለስኩለት። ጃምቦ ከተቀመጠበት ተነስቶ ወደ አንደኛው ጎጆ አመራ። ከጥቂት ደቂቃዎች በኋላ ተመልሶ መጣና አጠገቤ ቁጭ አለ። በእጁ የሆነ ነገር ይዟል። ከቆዳ የተሰራ አነስተኛ የፊልም ማስቀመጫ ቦርሳ ይመስላል። ይህንን አንገት ላይ አንጠልጥል። በውስጡ በግዕዝ ቋንቋ የተጻፈበት ድግምት አለው። ተጨማሪ ጥበቃ ሊሆንልህ ይችላል። ጃምቦ በእጁ ፊቱን አበሰ። ከዚያም እሳቱ ላይ አፍጥጦ እያየ ወደፊት ስለሚከተለው ነገር የሚያስብ መሰለ። አንድ መርሳት የሌለብህ ነገር አለ። ሰይጣን በጣም ብልህ ነው። ከዚህ ቀደም ሚስዮናውያን ወደ ቱሉ ወለል ሄደው ነበር። አንተ እንደምትለው እነሱም ጠንካሮች ነን ነበር የሚሉት። ግን ምን? ግን አንዳቸውም ከሄዱበት ተራራ አልተመለሱም።